ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንዲሁም ጓደኞቼ ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ዛሬ ድብር ብሎኛል፣ በጣም ጥፍሽ ብሎኛል። የሚገርማችሁ ነገር እናንተ ጋር መጫወት፣ እናንተ ጋር ማውራት በ live ለምጄ ማለት ነው። በቀደም ዕለት live በገባሁ ሰዓት 5 ደቂቃ ምናምን ቆይቼ ወዲያው ከ live ላይ ያወጣኝ ማለት ነው። መልሼ እመለሳለሁ ስል እሽም አላለም። ምን እንደሆነ አላውቅም። መልሼ ስመልስ ሪሙቭ አድርጎብኝ ነበረ፣ ግን ቪዲዮ መልሶ መልሶልኛል ማለት ነው። ደብዳቤ ተጽፎለት ግን ይሄን ሰሞን ሊያስገባኝ አልቻለም። በዛ ላይ ደግሞ ሌላ ጀዋል ገዝቼ እንዳላስተካከል እንደምታውቁት ወደ ውጭ መውጣት መግባት የለም፣ ቁጭ ብለናል ማለት ነው። ስለናፈቃችሁኝ እስቲ ዛሬ እናንተም ጋር እንዳወራ አጠር ያለ ቪዲዮ ልስራ ብዬ ነው የመጣሁት። ጥፍሽ ብሎኛል። እንደምታውቁት ክፍሌ ላይ ነው ቁጭ ያልኩት። በዛ ላይ ደግሞ ቁጭ ብዬ አንዳንድ ነገሮች እናንተ ጋር ለማውራት ወይንም ደግሞ ለመጫወት ብዬ ነው ማለት ነው የመጣሁት። ሸቃላነት በጣም ነው ያስጠላኝ። የሚገርማችሁ ነገር ቸክ ነው ያለኝ። ደግሞ አሁን ደግሞ የሚገርማችሁ ነገር ቤት ተቀምጠው ማለት ነው ዛራ እና መዳም ሰው ጠይ መዳም በቃ ራሴን አሞኝ ከራሴን ከማመም ቋቅ ሊለኝ ትንሽ ነው የቀረኝ ማለት ነው። ኢንሻአላህ ይሄንን ነገር ደግሞ አላህ አስተካክሎልን እነሱም በየፊናቸው እንዲሆኑ እኛም ደግሞ ሰላም እንድንሆን ነው የምለው ማለት ነው። ቤት መቀመጣቸው ለእኛ ትንሽ ከበድ ይላል ማለት ነው። ያው በቤታቸውም ላይ ቢሆን ትንሽ ከበድ ይለናል ማለት ነው። ደግሞ አንድ ነገር ልጠይቃችሁ፣ ተሸቃላነት ወደ መዳምነት ብየዋለሁ፣ ከመዳምነት ወደ ካናዳነት እያልኩት ነው። እናንተ ምን ትላላችሁ? ወደ ካናዳነት ይሻላል ወላ መዳምነት ይሻላል? እስቲ አስተያየታችሁን ከ comment አስቀምጡልኝ ማለት ነው። Please ካናዳ ያላችሁ ካላችሁ እስቲ ተባበሩኝ። ወደ ካናዳ የምታወጡኝ ከሆነ በጣም አድርጌ አመሰግናለሁ ማለት ነው። ተባበሩኝ በእህትም በወንድምነታችሁም ማለት ነው። ውይ ካናዳ በር ታየኝ እኮ ምን እንደምሰራ። የአረብ ሀገር ሸቃላ ካናዳ ሄዳ ይገርማል። ለማንኛውም ሁላችሁንም ሰላም ብያለሁ። መልካም የጁምዓ ቀን ይሁንላችሁ። ኢንሻአላህ ዱዓችንን የሚቀበልበት ጁምዓ አላህ ያርግልን ማለት ነው። በዛ ላይ ደግሞ ምን ብዬ ልንገራችሁ፣ በጣም ነው የምወዳችሁ፣ በጣም ናፍቃችሁኛል። Please please ዱዓ አድርጉ እንዲስተካከልልኝ ጀዋሉ። ሰላም።